የህወሓት መስራችና ዋነኛ ሰው ከነበሩት ውስጥ ኢንጂነር ግደይ ዘርአጽዮን አንዱ ናቸው። ቡድኑ ከምስረታው በኋላ የሚያሳያቸው ያልተገቡ አካሄዶችና የክፋት በትሮች የህዝብን ሳይሆን የግለሰቦችን ጥቅም ለማረጋገጥ የሚንቀሳቀስ መሆኑን ተገንዝበው ራሳቸውን ሊያገሉ ችለዋል። ይህ ሽብርተኛ ቡድን የጭካኔና የጥፋት ካባው በወገኖቹና የትግል ጓዶቹ ላይ ጭምር የታየ ስለመሆኑም ያነሳሉ። ወገኑን እየገደለና እያስገደለ ስልጣን ላይ የወጣው ይህ ቡድን ሀገርን ከፋፍሎና አጋጭቶ ስልጣኑን ለማራዘም ቢፈልግም በህዝብ ትግል ተወግዷል። ቡድኑ ህልውናው በጦርነት ላይ የተመሰረተ ስለሆነ ዛሬ ደግሞ የትግራይ ህዝብ ላይ ተደጋጋሚ ጦርነት በማወጅ እድሜውን ለማርዘም እየሞከረ ነው ያሉት።
ጦርነቱንም የሚፈልገው ለህዝቡ ሳይሆን ለራሱ ብሎ ነውና የትግራይ ህዝብ ሰላም ሳያገኝ እንዲሁ በችግር ላይ እንዲኖር፣ በረሃብና በችግር እንዲሞት የሚያደርግ ሁኔታ ነው እየፈጠረ ያለውና የሚያሳየን ለህዝብ ደንታ የለውም ይሄ ድርጅት።
ቡድኑ ህዝባዊነት እንደማይታይበት አንዱ ማሳያ ከህፃናት እስከ አዛውንት በአንድ ወር ካምፕ ቆይታ ወደ ጦርነት መላኩ ነው። እጃቸውን ለመከላከያ ሰራዊቱ የሚሰጡ የቡድኑ ጀሌዎችም የሚያረጋግጡት አሁን የትግራይ ህዝብ ከአቅሙ በላይ ስቃይ ውስጥ እንዳለና ይህ ቡድን ባልተገባ መንገድ እያስጨረሰው መሆኑን ነው።
የጨለማ መሄድና በቀትር ሰልፍ ይዘህ ሄድክ የድሮን አየር እንዳትመታ የእሱ ርቀት አለ እንደምትመሄድ እንደዛ ሰልጥነሃል።
ትግሉ አልፈለኩትም፣ ብመለስም አልፈልግም ብለህም የሚተወው የለም። ስለዚህ እጅ መስጠት አለብኝ የሚል አማራጭ ወሰድኩ። በቃ ችግር አለው። በቃ የምግብ እጦት አለ፣ የመድኃኒት እጦት አለ። ብዙ ችግር ነው ያለበት። በጣም መጥፎ ነው። ብዙ ወጣት የሚረግፍ ያለ። ስለዚህ ትክክል አይደለም።
ለጥቂት ወንጀለኞች መደበቅ ተብሎ የሚደረግ ጦርነት ስለሆነ ለህልውና ስትል በህይወት ኑር፣ ለልጆች፣ ለአባቶች፣ ለእናት ስትል። ትግራይ ወጣት አልባ እያደረጓቸው ነው ያሉ። እነዚህ ወደ ኋላ አይሉም። ምንድነው አይገባኝም። እኔ ትግራይ አልባ የሆነች ትግራይ ነው ወይ የሚፈልጉት? እስከ መቼ ነው? እስኪ በቃ የትግራይ ህዝብ እስከ መቼ ነው እንትን የሚሉት? እኔ የሚገርመኝ እሱ ነው በጣም፣ እስከ መቼ ነው? እና ይሄን ህዝቡን ታግሎ ማስወገድ መቻል አለበት። በእጅ ነው ዋናው፣ በትግራይ ህዝብ እጅ።
ታዲያ በክልልም ሆነ ከክልል ውጭ የሚገኙ የትግራይ ተወላጆች ይህን አጥፊ ቡድን በተገቢ ሁኔታ ሲታገሉት አይታይም። የተወሰኑ ሙከራዎች ቢኖሩም በቡድኑ የጭካኔ ተግባር ምክንያት ፍርሃትን ፈጥሯል። የትግራይ ዲሞክራሲያዊ ፓርቲ ጦርነቱ እንዳይከሰትና የትግራይ ህዝብም ቡድኑን አሳልፎ እንዲሰጥ ትግል ሲያደርግ እንደቆየና አሁንም በተለያየ መንገድ ትግል እያደረገ መሆኑን ገልጿል።
ጠቡ በለውጥ ፈላጊና በለውጥ አደናቃፊ መካከል የሚደረግ ግጭት እንደሆነ፣ ስለዚህ እኛ ደግሞ ከለውጡ ውጭ መሆን ስለማንችል፣ ስለዚህ ለውጡ ሂዶ ሂዶ ያሸንፋል፣ ለውጥ ባህሪያዊ ስለሆነ። ስለዚህ TPLF ደግሞ ቆሞ ቀር የሆነ ድርጅትና አስተሳሰቦች ሁሉ ለትግራይ ህዝብ እንደማይጠቅሙ በማህበራዊም በኢኮኖሚም በፖለቲካውም፣ ምክንያቱ ካየው የትግራይ ህዝብ ከኢትዮጵያውያን ተለይቶ መኖር ስለማይችል፣ ስለዚህ የስህተት እንደሆነ የተዛባ አስተሳሰብ ወደ መሀል በማምጣት በማግባባት በዚህ ቀላል የማይባል ስራ ሰርተዋል። ትዴፓ አሁንም እየሰራ ነው ያለ።
ብዙዎቹ እኛን እንደ ባንዳ የሚያዩናሉ፣ እንደ ጠላት የሚያዩናሉ። ግን እየዋለ እያደረ ግን ሁኔታው ወደ ህዝቡ እውነታው እየተጋለጠ ሲመጣ እንደሚቀበለው እናውቃለን። ይሄ ነው እንግዲህ ተስፋ የማያስቆርጠንም፣ እውነታው እየተጋለጠ ይመጣል፣ ህዝቡ ይሰለፋል ወደዚህ የሚል እምነት ስላለን ነው። አሁንም እስካሁን ድረስ ጦርነት እንደማያዋጣው ለትግራይ ህዝብ ስናስተምር ቆይተናል፣ ስንነግር ቆይተናል፣ መንገዱንም እናመላክት ቆይተናል። ግን እስካሁን ድረስ ራሱ በከባድ ኪሳራም ቢሆን እየተማረና እያየው የመጣበት ሁኔታ ስለሆነ እንግዲህ ወደምንለው ዓላማ እንደሚሄድ ተስፋ እናደርጋለን።
ሽብርተኛው ቡድን ዋጋውን ማግኘቱ ለማይቀር ነገር ህዝቡ ከዚህ የጥፋት ቡድን ራሱን ሊጠብቅና አሳልፎ ሊሰጠው እንደሚገባም ጥሪ ቀርቧል።
ሁሌ ደጋግመን እንደምንለው እነዚህ ልጆችን እያስጨረሱ መውጫ መግቢያ ያሳጡህ፣ ከአጓራባች ህዝቦች የለዩህ፣ በመከራ ውስጥ እንድትማቅቅ ያደረጉህ እነዚህ ሰዎች ናቸው። ስለዚህ እነዚህ ሶስት ትውልድ ልጆች እየነጠቁ አሉ። በህይወት እኮ ያውቃቸዋል እኮ፣ በየቀበሌው፣ በየወረዳው፣ በየዞኑ አሉ። እነሱ አይዋጉም፣ እነሱ አይሞቱም፣ እነሱ አይረግጡም። ግን ህፃኖች ልጆች እርገጥ እያሉ ያስረግጣሉ። በዘፈን በስሜት እየኮረኮሩ ማለት ነው። ስለዚህ ይሄ ትርጉም የሌለው ነገር መሆኑን ተገንዝበህ የትግራይ ህዝብ፣ የትግራይ ወጣት እነሱ በየሰፈሩ ልታንቃቸው፣ ለፍርድ ልታቀርባቸው ይገባል።